እንደምን አመሻችሁ የዩቲዩብ ቤተሰቦች፣ አሁን የማቀርብላችሁ ዜና እጅግ በጣም አሳዛኝ ነው። በሪያድ ሳውዲ አረቢያ የሚገኝ የኢትዮጵያ ኤምባሲ ከአንድ ሰዓት በፊት በጣም አሳዛኝ ዜና አውጥቷል። እንደሚከተለው አቀርበዋለሁ። አንድ ዜጋችን በሪያድ ከተማ በሚገኝ ሽኡነል ከዲማት guest house house maids reception center ውስጥ ከገባች 3 ቀናት በኋላ ዛሬ ጳጉሜ 2 ቀን 2011 ዓ.ም ከሰዓት በኋላ ከዚህ ዓለም በሞት የተለየች ሲሆን የኤምባሲው አመራሮች፣ ዲፕሎማቶች፣ ጉዳይ አስፈጻሚዎች የዜጋችን ህልፈተ ህይወት ከተሰማ ጊዜ ጀምሮ በቦታው በመገኘት ስለ ሁኔታው አስፈላጊውን የማጣራት ሂደት እንዲደረግ ድጋፍና ክትትል በማድረግ ላይ ይገኛል። በአሁኑ ሰዓት የሳውዲ አረቢያ ፖሊስና የሕክምና ባለሙያዎች የዜጋችንን ህልፈተ ህይወት መንስኤ፣ ተያያዥ ሁኔታዎችን ለማጣራት ምርመራ በማድረግ ላይ የሚገኝ ሲሆን የኤምባሲውም ይህንን በቅርብ እየተከታተለ ይገኛል። ኤምባሲው በዜጋችን ህልፈተ ህይወት ምክንያት የተሰማውን ጥልቅ ሐዘን በዚሁ አጋጣሚ እየገለጸ ፖሊስና ሕክምና ባለሙያዎች ምርመራ ውጤት እንደተጠናቀቀ ዝርዝር መረጃውን ለዜጋችን ቤተሰቦችና ለሳውዲ አረቢያ ለሚገኙ ማህበረሰቦች የሚያሳውቅ መሆኑን ይገልጻል። እንግዲህ አድማጮቻችን፣ ኤምባሲው ያወጣው ዜና ይህንን ይመስላል። እህታችን ኑሮ ለማሸነፍ በተሰደደችበት ገና ምኑንም ሳታይ በ house maid center ህይወቷን አጥታለች። ማንም ዋስ ጠበቃ በሌለበት እንደወጣች ቀረች። ህልሟን እውን ሳይሆን ቅዠት ሆኖ ቀረ። ግን እስከ መቼ ይሁን ይሄን በበረሃ በሌላ ጊዜ በባህር እየተሰደድን እየተሰቃየን የምንኖረው? አምላክ በቃ እንዲለን እንማጸናለን። የእህታችንን ነፍስ በአጸደ ገነት ያኑርልን።